ሰው የማይሰጠንን ነገር፣ ቤት የማናገኘውን ነገር እዚህ እየመጣን እያገኘን ነው። እኔ እንጃ፣ እኔ የልጆች ዘርፍ ለእኔ ቀላል ነገር አይደለም። በእውነት ተመልሼ እንኳን ወደ ኋላ ብሄድ ደስ ይለኛል። ምክንያቱም ስመጣ ብዙ ልጆችን ነው የማገኘው። እኔ እንጃ፣ ለእኔ ሁሉም ነገር ያውቃሉ፣ ይረዳሉ። የማናውቀውንም በመንፈሳዊ ሕይወት ያበረቱናል። እቤት አንዳንዴ ተጋጭተን ምናምን፣ እኔ በራሴ ስላየው ነው። እቤት ተጋጭቼ ምናምን በምመጣበት ሰዓት የሆነ እረፍት ነው የማገኘው። በጣም ልቤ ደስ ይለዋል። ይህ ደግሞ የሚሆነው እነሱ ለእኔ ከሰጡኝ ፍቅር አንጻር ነው እና በጣም ነው የማመሰግነው። በዚህ አጋጣሚ እነ ማቲ አሉ፣ መዝሙር የሚያስተምሩ መምህራኖች፣ በጣም ነው የማመሰግነው። አንዴ እነሱን በእግዚአብሔር።
እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ።
ብዙዎቻችን አውቃለሁ እዚህ ከኔ ጋር የሚማሩት ብዙ መንገድ አቋርጠን እንደሚመጡ እናውቃለን። ሆኖም ግን ስንገናኝ ተነፋፍቀን ነው የምንገናኝ። ይህ ደግሞ የሚያደርገው በውስጣችን ያለው አንድነት ነው። አንድነትን ነው እኔ ከኛ ህብረት ውስጥ የተማርኩት። ገና በልጅነት ያኔ መቼ የማረሳው ከነ ጆሲ ጋር ያኔ መዝሙር ገና ነኝ ምንም አላውቅም፣ ግን ትችያለሽ ብለው እንኳን እንደምችል እንኳን ያሳወቁኝ እነሱ ናቸው። በውስጥ ያለውን አቅሜን እንድረዳ ያደረጉኝ እነሱ ናቸው። እኔ በጣም ነው የምወዳችሁ በእውነት። አሁን እንደዚህ ወጣት ሆኜ እንኳን በእናንተ በመሸኘቴ ለእኔ ትልቅ ክብር ነው። በጣም ነው የምወዳችሁ ሁላችሁንም። እሺ። እና ሳሳጥረው ልጆች አገልግሎት በጣም ጥሩ ነገር ነው። ምክንያቱም ብዙ ነገር እየተማርን የምንመጣበት ነው። እኛ አሁን በ normal በሰፈር ስንሄድ ሰፈር የምንውል ልጆች ብንሆን ኖሮ ዛሬ እንደዚህ አንሆንም ነበረ። ብዙ ጓደኞቻችን ወደ ተለያዩ ቦታዎች ሄደዋል። ግን እኛ ደግሞ እንደምታዩት ከእግዚአብሔር እግር ስር ነን ያለነው። ይህንን ነገር አስተምረዋል። ሲቀጥል ደግሞ ቅድም ኤፋ እንደተናገረው ይህ ብዙ ነገሮችን በአፋቸው ብዙ ነገር ሊሰጡን የሚፈልጉ ሰዎች አሉ። እኛ እሱን አንፈልግም። እኔ አሁን እውነት እላችኋለሁ የኔ ጥማት በእውነት በእግዚአብሔር እግር ስር መሆን ነው። ይህን ደግሞ ያደረጉት እነሱ ናቸው። በጣም ነው እውነት ለእኔ ያላቸው ቦታ፣ እኔ በጣም ለእነሱ ትልቅ ቦታ ነው የምሰጣቸው። በእውነት እግዚአብሔር ቢችልልኝ ከዚህ በላይ ትልቅ ሆኜ ለእነሱ አንድ ነገር ባደርግ፣ በእውነት ለዚች ለቤተ ክርስቲያኑ አንድ ነገር ባደርግ በጣም ነው ደስ የሚለኝ። እና የልጆች አገልግሎት ዘርፍ በጣም ጥሩ ነገር ነው። ጥሩ ነገር በጥሩ ነገር የምንማርበት፣ ጥሩ ነገር የምናድግበት ነገር ነው። ምክንያቱም ብዙ ነገሮችን እየተማርን እየሄድን ያለ ነው። እንደዛም ሆኖ ደግሞ ኤፋ እንደተናገረው ወደ ወጣቶች ሳንሸኝ በፊት ከእነሱ ጋር ያለን fellowship ኣችንም ጥሩ ነው። ከሰው ጋር ያለን ግንኙነት መልካም እንዲሆን አድርገዋል። ከእነሱ እንኳን ሳንወጣ ወደ ወጣቶች ሳንሸኝ ከነ ይፋ ጋር ከነ ተሙ ጋር ስንማር ብዙ ነገሮቻችንን እየያዙ ነው ያሉት። የምንገባበትን የምንሄድበትን ቦታ እያወቁ ነው ያሉት። እኔ ትላንትና ተሙ በጣም ነበር ቆሞ ያናገረኝ። ሁሉን ነገርሽን ነው ጊዜሽን ሁሉ ፈልገዋለሁ። ምክንያቱም አንቺ እንደዛ በጣም አለ እናት የማትሰጠንን ጊዜ እየሰጡን ያሉት፣ ሙሉ ጊዜያቸውን ለእኛ ሰጥቶ ሲያስተምሩን እኛ ከነሱ የምንማረው ትልቅ ነገር ነው። እና የልጆች አገልግሎት ዘርፍ አሁንም እላለሁ ለእኔ ልዩ ቦታ ያላቸው ናቸው። እና ደግሞ ከኛ ታናሽ እንኳን ያሉ ልጆች በዚህ ዘርፍ እየሄዱ እያደጉ እንዲሄዱ ነው እኔ የምፈልገው። ምክንያቱም እኔ ተሬበት ስላየው ነው። እኔ በእናንተ ፊት ቆሜ የመናገሬ አንደኛ ከእግዚአብሔር በታች የነሱ ነው። በሰው ፊት እንድናገር አድርገውኛል። ውስጥ ያለውን ችሎታ በውስጥ ያለውን ነገር አውጥቼ ለማያውቁት ማሳወቅ እንድችል አድርጎኛል። እና በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ።